እንዴት page border ን ወይም የአንድን research ሊሆን ይችላል የተለያዩ document ኦችን እንዴት border መስራት እንደምንችል እናያለን ማለት ነው። ስለዚህ በቀጥታ Microsoft Word ኣችን ከከፈትን በኋላ page layout ላይ በቀጥታ እንገባለን። Then page layout ውስጥ ብዙ list ኦች ወይም ዝርዝሮች አሉ። Then themes፣ page setup and page background የሚል አለ። Then page background ከሚለው ላይ በመግባት border የምትላለችን ይችንን እንግዲህ mark የሆነችውን page border የምትለውን click ስናደርጋት በዚህ መልኩ እንግዲህ ታሳየናለች ማለት ነው። ስለዚህ በዚህ መልኩ ከመጣችልን በኋላ እዚህ ላይ እንግዲህ እንደምታዩት እንዴት border ማዘጋጀት እንደምንችል ነው፣ ወይም በ border እንዴት decorate ማድረግ እንደምንችል ነው ምናየው ማለት ነው። ስለዚህ እዚህ ላይ እንግዲህ በ box አለ፣ shadow፣ የተለያዩ አማራጮች አሉን። ስለዚህ እነዚህ ውስጥ እንዴት አድርገን ማድረግ እንደምንችል እናያለን ማለት ነው። ስለዚህ እንግዲህ እንደምታዩት እኔ አሁን ለምሳሌ box ን መረጥኩኝ። እዚህ ላይ እንደምታዩት box የሚለውን ከመረጥኩ በኋላ እዚህ ላይ automatic color የሚል አለ፣ style ም አለ። የተለያየ style ኦች አሉ። Style ኦችን ከፈለግን በ style ማድረግ እንችላለን። Style ካላደረግን ግን ከዚህ ውስጥ እኛ ሌሎችን መቀየር እንችላለን። For example በ style እኔ ላድርገው ካልሁኝ ለምሳሌ ከዚህ ውስጥ በዚችኛው አይነት style ነጠብጣቧን ከመረጥኩ በኋላ እችንን እንግዲህ በ rectangle ክብ አድርጎ የሚያሳያትን then እዚች ውስጥ color የምትል ቀጥታ እዛ በታች ያለች color automatic ይለናል። Then እዚህ ውስጥ color ኣችን እኛ የምንፈልገውን አይነት color መምረጥ እንችላለን። Color ኡን በዚህ መልኩ እንግዲህ ቀይ color እንዲሆንልኝ ፈለኩኝ ነጠብጣቡ። Then እዚሁ በመቀጠል width የሚል አለ። የዚህ tick tick የምናደርገው እንደ border የምንጠቀምበት ነጠብጣቡ thickness ውስጥ ምን መሆን አለበት ይለናል። ስለዚህ እዚች ላይ click በማድረግ እኛ የምንፈልገውን የ border size መጠን ለምሳሌ 1 1/2፣ 2 1/4፣ 3፣ 4 1/2፣ 6 እያላለ እኔ 6 ላይ ለምሳሌ እዚህ ላይ መረጥኩት። Then 6 ላይ ከመረጥኩ በኋላ art የሚለውን አልመርጥም። ምክንያቱም ምርጫ የመጀመሪያ style ላይ ስመርጥ እነዚህ ነጠብጣቦችን ወይም line ኦችን ነው የመረጥኩት። ስለዚህ በዚህኛው ካደረጉ በኋላ apply የሚል አለ። Apply የሚለውን እንግዲህ ከዚህ ላይ the whole document የሚል by default መጥቶ ያሳየናል። ነገር ግን እዚች ላይ ስንጫናት እኔ የፈለኩት ለምሳሌ የ research የተለያዩ ዝም ብሎ እንግዲህ research በነገራችን ላይ decorate አይፈልግም። ነገር ግን አንዳንድ document ኦች የውጨኛ cover page ኣቸውን ማዘጋጀት ከፈለግነ ምንድን ነው የምናደርገው? The whole document፣ this section, this section first page only ይለናል። This section all except the first page ይለናል። ስለዚህ እኛ የምንመርጠው this section first page only ነው የሚለን። ስለዚህ የመጀመሪያው page የሚለውን ከመረጥኩ በኋላ then finally okay የምትለውን click ስናደርጋት በዚህ መልኩ border ኣችንን ያስቀምጥልናል። እስኪ እንየው እንግዲህ ሁሎችንም አድርጎብናል አላደረገብንም ስናየው አጠቃላይ ወደ ስድስት ገጾች አሉት። ካሉት ውስጥ እንግዲህ የመጀመሪያው page ላይ ብቻ border አስቀምጦልናል ማለት ነው። ስለዚህ border ኣችን በዚህ መልኩ እኛ በምንፈልጋቸው መልኩ ማዘጋጀት እንችላለን ማለት ነው። ከዚህ በተጨማሪ ይህን border ካለ ይህንን borders ምን ማድረግ አለብን? ቦርደሩን ሪሙቭ አድርገን ሌላ መተካትም እንችላለን። ለምሳሌ ይሄኛውን none ብለው none ብዬ መጥቼ okay ብለው ይህ border ኡ ሙሉ በሙሉ ይጠፋልኛል ማለት ነው። በዚህ መልኩ border ኡን ማጥፋትም እንችላለን። Then ከዚህ የተሻሉ ደግሞ ሌላ ምርጥ border ኦች አሉ። For example እኔ ከዚህ ላይ መጥቼ እንግዲህ ማንን ላድርግ ማለት ነው። For example box ም shadow ም አድርጉት፣ ማንኛውም ላይ መርጣችሁ መጣችሁ እዚች ላይ እንግዲህ በመምጣት ምን ማድረግ እንችላለን? None የምትለው art ላይ በመምጣት art ላይ የተለያዩ ኮምፒውተራችን ላይ የሚገኙ አሉ። እነሱን እንግዲህ ደስ የሚሉንን ለ page ኣችን cover ይሆናሉ፣ ያሳምራሉ የምንላቸውን እናደርጋለን። ስለዚህ እኔ አሁን በራሴ የሚመቹኝን ብዬ እንደ ምሳሌ ላሳያችሁ። ነገር ግን ብዙ አማራጮች እንዳሉን ማወቅ አለባችሁ። Then እዚች ውስጥ እንግዲህ እኔ በጣም የተመቸኝ ይህን አይነት color ነው ብዬ ስለመረጥኩ፣ ስለዚህ this section the first page only የሚለውን ምርጫችሁ እናንተ ታደርጋላችሁ። The whole document cover page እንዲሆን ከፈለጋችሁ the whole document የምትለው ማድረግ ትችላላችሁ። Unless የመጀመሪያ page ላይ ነው በአብዛኛው እንግዲህ border የሚያስፈልጋቸው ብለን የምናስብ። ስለዚህ the first page ካልን first page ካልን መርጠን then finally OK የምትለውን click በማድረግ እንዲህ አይነት ውብና ማራኪ የሆኑ ማንኛውም አይነት border ኦች በቀላሉ ማዘጋጀት እንችላለን ማለት ነው። ስለዚህ በቀላሉ እንዴት Microsoft Word ላይ border እንዴት ማዘጋጀት እንደምንችል አየን ማለት ነው። ይህን ይመስላል። በያላችሁበት መልካሙን ተመኘሁ።